ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በፍርኖ ዱቄት ይሄንን የመሰለ ምግብ ሰርቻለሁኝ። እንዲህም መስራት ይቻላል እንዴ የሚያስብል፣ በጣም ቆንጆ፣ ለመቅሰስም ይሆን ለቁርስም ይሆን ከሻይ ጋር የሚበላ በፍርኖ ዱቄት የሚሰራ ጭኮ ነው የሰራሁት። ፍርኖ ዱቄት አዘጋጅቻለሁኝ። ተነፍቶ የተዘጋጀ ፍርኖ ዱቄት ነው። ጨው ጨምሬበታለሁኝ። ጨው ከጨመርኩኝ በኋላ ንጹህ ውሃ አዘጋጅቻለሁኝ። ውሃውን ትንሽ በትንሽ እየጨመርኩኝ እንደ በሶ አበሰብሰዋለሁ ማለት ነው። አርሰዋለሁኝ። ውሃ ጨምራለሁ። መጓጎል የለበትም። ልክ እንደ መጨበጥ እስከሚልልን ድረስ በደንብ አርጌ ውሃና ዱቄቱን አቀላቅለዋለሁኝ። ጨው ጨምሬያለሁኝ። ውሃ ጠብ እያደረግኩኝ ለማራስ ሞክራለሁ፣ ለማገናኘት ሁሉንም እንዲቀላቀልልኝ ማለት ነው። በርከት ያለ ከሆነ በእጃችን በደንብ አድርገን እጃችንን ታጥበን በእጃችን በደንብ እሽት እያደረግን ማዋሃድ ማቀላቀል እንችላለን። በጣም ውሃ አንጨምርም፣ በጣምም ድርቅ ማለት የለበትም። እዩት፣ እንደምታዩት በዚህ መልኩ ማለት ነው። በጤፍ ሰርቻለሁኝ፣ በበቆሎ ዱቄት ሰርቻለሁ ከዚህ በፊት። አሁን ደግሞ በፍርኖ ዱቄት ያው እንደምታዩት እንደዚህ እንደዚህ እስከሚሆንልኝ ድረስ ነው። ጭብጥ ሳረገው መጨበጥ እስከሚችል ድረስ በውሃ ካራስኩት በኋላ ወፍራም መጥበሻ ጥጄ እዛ ላይ በመካከለኛ ሙቀት አምሰዋለሁኝ። መቃጠል የለበትም፣ በጣም መጋል የለበትም። ሙቀቱን አስተካክዬ በመካከለኛ ሙቀት ቀስ እያልኩኝ እንደምታዩት አምሰዋለሁኝ። ባላን ነገር በሸክላ ምጣድ ቢሆን ደግሞ በጣም፣ አሁን በርከት ያለ ስንሰራ፣ ለአንዳንድ ዝግጅቶች ስንሰራ በሸክላ ምጣድ፣ በእንጀራ ምጣድ ማለት ነው። በዛ ነው የምንሰራው። ከጥቁር ጤፍ ይሰራል፣ ከበቆሎ ዱቄት ይሰራል፣ ከፍርኖ ዱቄትም ይሰራል። ዋናው ደግሞ ዋናው ኦሪጂናሉ ከአጃ ነበር የሚሰራው። ድሮ እናቶቻችን ሲሰሩ የምናየው ከአጃ ዱቄት ነው። ግን አሁን አሁን ያው ፍርኖ ዱቄት ነው የሚሰራው። የአጃ ዱቄቱ ብዙ ድካም አለው። እሱን አምሰው፣ አጃውን አምሰው በሸክላ ምጣድ እያመሱ፣ በወፍጮ እየከኩ፣ እንደገና እያመሱ እና ብዙ ድካም አለው። ይሄኛው አሁን ደግሞ በፍርኖ ዱቄትም ይሰራል። ለማንኛውም በጣም ቆንጆ ባህላዊ ምግብ ነው። ያ ከአጃ የሚሰራው ሸከካ ይባላል። ከጥቁር ጤፍም ይሰራል። የአሁኑ ትውልድ ደግሞ ይኸው ከፍርኖ ዱቄትም ይሰሩታል። ምግቡነቱ በጣም ቆንጆ ነው። ለመቅሰስ ይሆናል። ከሻይ ጋር እንግዳ ሲቀርብም ከሻይ ጋር ይቀርባል። በጣም ቆንጆ ምግብ ነው ማለት ነው። ይሄንን አሁን ፍርኖ ዱቄቱን በደንብ አርጌ እንደምታዩት መልኩ ቪዲዮ ላይ ካልታየ ነው እንጂ መልኩን ራሱ ቀይሯል። ሽታ አለው። ልክ ደስ የሚል ሽታ መዓዛ አምጥቷል። ብስል ብሏል። ቀስ እያልኩኝ በደንብ ነው ለረጅም ሰዓት ያመስኩት ማለት ነው። እዛ ቅቤ እናነጥራለን። ትኩስ ቅቤ ቢሆን፣ የተነጠረ ትኩስ ቅቤ ቢሆን ቆንጆ ነው። ያው ባሉን ቅመማ ቅመም፣ እርጥብ ቅመሞችንም ጨምረን እንደ ቤታችን ቅመም ባለን ቅቤ እናነጥራለን። የተነጠረም ካለ አቅልጦ መጠቀም እንችላለን። እንደ አጋጣሚ ቅቤ አንጥሬ ነበር እኔ። እና የበሰለውን የፍርኖ ዱቄቱን ጭኮ እንደዚህ በርበሬ አርጌያለሁ እና ትንሽ አፍሬጅ አርጌያለሁ። አፍሬጁ ከለሩንም ያሳምርልናል። አፍሬጅ ያው ከበርበሬ ፍሬ የሚዘጋጅ ነው። በቅቤ እንደዚህ በደንብ ተደርጎ ይታሻል። ስኳር መጨመር ይቻላል። ስኳር ይጨመራል፣ ግን እኔ እዚህ ጋር ስኳር መጨመር አልፈለኩም። የሸከካው አሰራሩ ስኳር የግድ ያስፈልጋል። ግን ይሄኛውን እንደ ጭኮ እንዲሆንልኝ ነው የፈለኩት። ስኳር አልጨምርም፣ ግን አስፈላጊ ከሆነ እንደ ፍላጎታችሁ ስኳር እዚህ ላይ ትንሽ መጨመር ትችላላችሁ። እኔ ጨው ጨምሬያለሁ፣ ትንሽ በርበሬ፣ ትንሽ አፍሬጅ በቅቤው እሽት አደረግኩት። በርከት ያለ ቢሆን በእጅ ይታሻል። በእጃችን በደንብ አድርገን እሽት እናደርገዋለን። ትንሽ ስለሆነች ያው በማንኪያ እንደዚህ በደንብ አርጌዋለሁኝ። ቅባትም ቅቤም መጨመር ይቻላል፣ እንደ ፍላጎታችን ነው። የቅቤው መጠኑንም እንደ ቤታችን እንደ ፍላጎታችን ጨምሮ ማዘጋጀት ይቻላል ማለት ነው። ከፍርኖ ዱቄት ያዘጋጀሁት ሸከካ ወይም ጭኮ በዚህ መልኩ እንደዚህ ቆንጆ አድርጌ ሰርቻለሁኝ። በጣም ነው የሚያምረው። ያልሰራችሁት እስከ ዛሬ ሞክሩት እላለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።